አባ በጥል። ይህም ቅዱስ ሰው አባ ዮሐኒ የተባለ አበምኔት በመነኮሳቱ ላይ ክፉ ነገርን እንደሚሠራ በሰማ ጊዜ በዓቱን ትቶ ወደ እስክንድሪያ መጣ። ከመጣም በኋላ የሴት አዳሪዎችን ሁሉ ስማቸውን ጻፈ። የቀን ሥራ ሲሠራ ይውላል። ደሞዙን በተቀበለ ጊዜ ግን ቂጣ ገዝቶ ይበላል። የቀረውንም ገንዘብ ይዞ ወደ አንዲት ሴተኛ አዳሪ ቤት ሂዶ ይሰጣታል። በዚህች ቀን ካንቺ አድራለሁና ራስሽን ለእኔ አዘጋጂ ይላታል። ከኃጢአትም ሊጠብቃት ከእርሷ ዘንድ ያድራል። ባደረም ጊዜ ግን ከእሷ ጋር አይገናኝም። ስለ እርሷ ድህነት እግዚአብሔር እንዲምራት ይጸልያል እንጂ። ሲነጋም ሥራውን ለማንም እንዳትገልጥበት አስምሏት ወደ ተግባሩ ይሄዳል። በየዕለቱም ወደ አመንዝራዎች፣ ወደ ሴተኛ አዳሪዎች እየሄደ እንዲህ አይነት መልካም ሥራ ያደርግ ነበር። ከዕለታት በአንዱ ቀን ግን አንዲቷ አመንዝራ ይህ መልካም ነገሩ በሰው ዘንድ ይታወቅበት ዘንድ ይህ ሽማግሌ ክፉ ሥራ የለበትም፣ እኛን ሊጠብቀን እንደዚህ ያደርጋል እንጂ ብላ ምስጢሩን አጋለጠችበት። ባጋለጠችበትም ጊዜ ጋኔኑ ይዞ አሳበዳት፣ ጣላት፣ አንፈራገጣት። የቀሩት ሴተኛ አዳሪዎች ይህን በእሷ ላይ የሆነውን ነገር በተመለከቱ ጊዜ እጅግ በጣም ደነገጡ። እንደ እርሷም እንዳይሆኑ ሁሉም እውነቱን ደበቁ፣ እውነት ነው ማለትን ፈሩ። እርሱም በተጠየቀ ጊዜ እኔ እንደ ሰው ሥጋ የለኝምን? ወይስ እግዚአብሔር መነኮሳትን ተቆጥቶ በፍትወት በዝሙት ተቃጥለው እንዲሞቱ ትቷቸዋልን? እያለ ይዋሻቸው ነበር። እውነታውን አይነግራቸውም ነበር። እነርሱም ልብስህን ለውጠ ሚስት ለምን አታገባም? ሚስት ብታገባ ይሻላል ይሉት ነበር። እርሱም አዎን ብወድ በሚስቴ እጠነቀቃለሁ፣ ነገር ግን ምን በዚህ ክፉ አኗኗር ብኖር በእኔ ላይ እንዳይፈረድባችሁ ፈራጆች አትሁኑ። በእኔ ላይ እግዚአብሔር ፈራጆች አድርጓችኋልን? ይልቁንስ ለራሳችሁ አስቡ ይላቸው ነበረ። ይህም ቅዱስ እንዲህ እያደረገ ኑሮውን ቀጠለ። በእግዚአብሔር ዘንድ ተቀባይነትን አገኘ፣ በሰው ዘንድ ግን የተናቀ ሆነ። ከእርሱ ጥቅም ያገኙ ሴተኛ አዳሪዎችም ዝሙታቸውን ተዉ። ከእነሱም ሕጋዊ ጋብቻንም ተጋብቶ የኖረ አለ። ወደ ገዳምም ገብቶ የመነኮሰ በጾም በጸሎት ተወስኖ የኖረ አለ። በአንዲት ዕለትም ከአንዲት አመንዝራ ሴተኛ አዳሪ ቤት ሲወጣ ያቺን ሴት አስቀድሞ የለመዳት አንድ ሰው አገኘውና ይህ ሽማግሌ እስከ መቼ ድረስ በዚህ ክፉ ሥራ ይኖራል ብሎ ፊቱን በጥፊ መታው። ከዚህም በኋላ በአንዲት ቀን በበዓቱ ውስጥ ሰግዶ ነፍሱንም በእግዚአብሔር እጅ ውስጥ ሰጠ። በቤቱ ሙቶ ተገኘ። በእጁም ላይ ወረቀት ተገኘ። ወረቀቱም እንዲህ ይል ነበር፦ የዚህች አገር ሰዎች ጊዜው ሳይደርስ በማንም ላይ አትፍረዱ እንዳይፈረድባችሁ። ምንጭ ስንክሳር። ወንድም እህቶቼ ከዚህ ታሪክ ብዙ ቁም ነገር እንደወሰዳችሁ ተስፋ አደርጋለሁ። ብዙ ነገር ታተርፉበታላችሁ። የአባ በጥል ታሪክ እጅግ በጣም አስገራሚ ነው። ያው ዘማዊ ቤት ገብተን እንጸልይላቸው የሚል መልእክት የለውም ታሪኩ። ምክንያቱም ሁሉም የቅድስና ደረጃው አንድ አይደለም። ጀማሪ አለ፣ ማዕከላዊ አለ፣ ፍጹም ደግሞ ክርስቲያን አለ። ስለዚህ እኛ አባት በመንፈሳዊ ሕይወታቸው እጅግ በጣም ጠንካራ ስለሆኑ የራሳቸውን ፍትወት ጾሩን ድል ስላደረጉ ነው እንደዚህ ያደረጉት። እኛ ከዚህ የምንረዳው ከሰው መፍረድ እንደሌለብን ነው። እሳቸው እንዳደረጉት ግን እናደርጋለን ወይም እናድርግ ማለት አይደለም። እዚህ ላይ በደንብ ተጠንቀቁ። ይህ ታሪክ እውነቱን ለመናገር በስንክሳር ላይ ብቻ ያለ አይደለም። አሁን ዘመን ላይም እጅግ በጣም ብዙ አባቶች በእንዲህ አይነት ግብር እንደሚኖሩ እየሰማን ነው፣ እያጋጠመንም ነውና አትፍረዱ ነው ትልቁ መልእክቱ። ግን እኚህ አባት እንዳደረጉት እኛም እንጸልያለን የሚል ነገር እንዳይመጣ፣ ምክንያቱም እኛ ገና ጾር ፍትወት ያልጠፋልን ደካማ ሰዎች ነን። ስለዚህ አደራ፣ ይህ መልእክቴ ነው። ከኛ አባት እንድንማር የተፈለገው ትልቁ ነገር አትፍረዱ ሰው ላይ። ምንም ሰው ኃጢአት ቢሰራ እግዚአብሔርና እርሱ ኃጢአተኛው ሰው ይጨርሱት፣ እኛ አያገባንም። እኛ ስለ ራሳችን ብቻ እንጨነቅ። ብንችል ኃጢአት ስለሰራው ሰው እንድከምላቸው፣ ኃጢአት ስለሰሩት ሰዎች እንጸልይ። እንደዛ ነው። ወደፊት ምናልባት ለጀማሪ፣ ለማዕከላዊ ወይም ለፍጹማን የሚባሉ ምክሮች አሉ። ወጣኒ ምን ማድረግ አለበት? ወጣኒ ክርስቲያን ወይም ጀማሪ ክርስቲያን፣ በማዕከል ወይም ማዕከላዊ ያለ ክርስቲያን ምን ማድረግ አለበት? ፍጹም ደግሞ ክርስቲያኖች አሉ፣ እነሱ ምን ማድረግ አለባቸው የሚለውን ነገር ወደፊት እንነጋገራለን። ቁም ነገር ጨብጣችሁበታል። ሌሎችም እንዲደርሳቸው፣ ሌሎችም ከዚህ ነገር እንዲያተርፉ share ማድረጋችሁ እንዳትረሱ። ስላዳመጣችሁኝ እጅግ በጣም አመሰግናለሁኝ። መልካም ጊዜ።